ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት አላችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት አላችሁ? ያው እንግዲህ ዛሬ ማሚ የለም እኔ ብቻ ነኝ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። ዛሬ እንዲሁ ብቻዬን ማለት ነው የሆዴ ሆዴ ላወራችሁ ነው የመጣሁት ማለት ነው። ማንም የለ፣ ማዘርም የለችም፣ ማሚም የለ ማለት ነው። እና እንዲሁ በቃ ከአረብ ሀገር ስንመጣ ምን እንደሚያጋጥመን ግን በተደጋጋሚ ያው የደረሰብኝንም ያለውንም ነገር ነግሬያችኋለሁ ማለት ነው። ዛሬ ደግሞ በቃ ለየት ባለ ቪዲዮ ማለት ነው። ማለትም እኔ ውስጥ የሚሰማኝ ነገር ነው ለእናንተ ላካፍላችሁ የምወደው ማለት ነው። ተወዱትም ትጠሉትም ግን አብዛኞቻችሁ እርግጠኛ ነኝ ምናልባት ከአረብ ሀገር ተመልሳችሁ ሀገራችሁ ገብታችሁ የቤተሰብ አቀባበል የዘመድ ምናምን በቃ እንዴት እንደሆነ ተረድታችሁት ሊሆን ይችላል። ብዙ ያው አላወጣችሁትም በሚዲያ ላይ ማለት ነው። አብዛኞቻችሁ ደግሞ አፍና ያው ያለ የውስጣችሁን ማውጣት የምትፈልጉም አላችሁ። በቃ በውስጣችሁ የሚኖር አለ ማለት ነው። እኔ ደግሞ በውስጥ የመያዝ አልፈልግም፣ ለእናንተ ማማከር ፈልጋለሁ ማለት ነው። ማዋየት የምፈልጋለሁኝ ያለውን ነገር ማለት ነው። ብዙዎቻችሁ ግን የኔ ቪዲዮ ለእናንተ ትምህርት እንደሆነ አገራችሁ ለመምጣት ተስፋ እንዳላችሁ ነግራችሁኛልና በጣም ነው ደስ ያለኝ። ሀገርም የገቡ አሉ፣ በጣም ደስ ያለኝ ወላሂ አልሐምዱሊላህ ነው አልኩት። ማለትም እኔ ሀገሬ ገብቼ ያለውን ነገር ስነግራቸው በቃ ተስፋ አድርገው ወደ ሀገራቸው የተመለሱ ብዙ ልጆች አሉና እዚህ ሲያገኙኝ ፋጡሜ ያንቺን ቪዲዮ ሰምተን ያንቺን ምክር ሰምተን ሀገራችን ለመምጣት ራሱ ችለናል የሚሉኝ አሉ ማለት ነው። ወላሂ በአካል ነው የምላችሁ። እና አሁንም ቢሆን እኔ የምላችሁ ነገር አንድ ነገር ማለት ነው፣ ወደ ሀገራችሁ ተገባችሁ በኋላ የሚያጋጥማችሁን ነገር ማለት ነው። እና ለእናንተ ደግሞ እዛ አረብ ሀገር ሆናችሁ ምን አይነት ህይወት እንደምትኖሩ ነው የምነግራችሁ። አንደኛ አረብ ሀገር ላይ ስትኖሩ ዋናውና ወሳኙ ነገር ልንገራችሁ፣ ገንዘባችሁ መያዝ ነው። ዘመዳችሁ ገንዘባችሁ ነው። ልንገራችሁ፣ አረብ ሀገር እኔ አረብ ሀገር ስኖር ከእኔ በላይ ህይወቴ ሙሉ ያሳለፍኩት ለቤተሰብ ነው። ለቤተሰብ በቃ ሌላውን ትታችሁት የአንድ ልጅ የሁለት ልጅ ማሳደጊያ ሀሊብ ኔዶ ልኬያለሁ። ሀሊብ ኔዶ ማለት ነው። ግን አልሐምዱሊላህ ረብል ዓለሚን ለቤተሰብ እልካለሁ፣ ለዘመድ ለቸገረው እልካለሁ። አልሐምዱሊላህ ረብል ዓለሚን። እንደዛ ሆናችሁ ልንገራችሁ፣ ወላሂ ወላሂ ልንገራችሁ፣ ሀገር ስትመጡ ያ የዋላችሁት ውለታ ገደል ነው የሚገባው። ገደል ማለት ነው። አንድ ነገር እናንተ ቢቸግራችሁ ቸግሯታል እሷ የላትም ነው እንጂ የምትባሉት ያቺ ባለ ውለታ ናት እኮ እንደዛ እንደዛ ስታደርግልን እኮ የነበረችው ናት። እስኪ ዛሬ እስኪ የቸገራትን ነገር ተጎኗ እንሁን የሚላችሁ አንድ ሰው የለም። ይህን ደግሞ ስትመጡ ታገኙታላችሁ። ልንገራችሁ ግን ዘመዳችሁ በቃ ብራችሁ ነው። ብራችሁን አጥብቁ። ወላሂ ልንገራችሁ እኔ ማለት ነው እስከ 4000 ሪያል ድረስ እምልከዋለኝ ለዘመዳ ዘመድ ማለት ነው። ለየዘመዱ ቴምር ብትሉ ምን ብትሉ ስኳር ብትሉ ቡና ብትሉ ቡና ከ20 ኪሎ 30 ኪሎ 25 ኪሎ ነው የምልከው ቡና ማለት ነው። ዘይት 40 ሊትር እንዲሁ እስከ 30 ሊትር እልካለሁ በቀላሉ ማለት ነው። ያንን ለእናትና ለአባት ብቻ አይደለም እምልከው ለየዘመዱ እልካለሁ። ለየቸገረው ቤተሰብ የሰደቃ ነው ይሁን፣ ሰደቃ ይሁን፣ አላህ ሰደቃ ያድርግልኝ። የሰጡትን ማንሳት በጣም ነውር ነው። ግን ቢሆንም ያ ውለታ ስትውሉለት የነበረ ዘመዳ ዘመድ ሀገር ላይ ስትገቡ አንዲት ፍንካች ያክል ቢቸግራችሁ አረጊያች በለውለታዬ ነው የሚላችሁ አንድ ሰው የለም። ልንገራችሁ፣ አንድ ሰው ሀገር ስትመጡ አረ የአንቺ ውለታ እኮ አንቺ የሰራሽልኝ እኮ ስራ አንቺ የዋልሽልኝ እኮ ውለታ ወላሂ የሚላችሁ የለም።
ጭራሽ ይረሱታል። እንዲሁም አሁንም ተሰዳችሁ አረብ ሀገር ተሰዳችሁ ለእነሱ እንድትጠቅሙ ነው የሚፈልጉት። አሁንም ተሰዳችሁ። እኔ አሁን ልጅ ወልጄ ነው የምኖረው፣ እያሳደግኩ ነው አልሐምዱሊላህ። ግን ዙሪያውን የሚጥሩት ምንድን ነው? አሁንም አረብ ሀገር ተሰድጄ ለእነሱ ያንን የጎደለውን እንዲሞላ ነው የሚፈልጉኝ። እኔ ልንገራችሁ፣ አባትሽ ሙቶ ነው የደረስሽው፣ ሀዘን ላይ ነው የወደቅሽው፣ ተጎንሽ ሰው የለም። እስኪ ተረጋጊ፣ ሀገርሽ ላይ አይዞሽ፣ ምንድን ነው የሚቸግርሽ? እኔ እኮ እንደዚህ አለሁ፣ እኔ ወንድምሽ አለሁ፣ እኔ እህትሽ አለሁ፣ እኔ አለሁልሽ፣ ምንድን ነው የሚቸግርሽ የሚል አንድ የለም። አንድ ምንድን ነው ለእናንተ የሚቆፍሩላችሁ? አረብ ሀገር ተሰዳችሁ አሁንም የዓመት አስቤዛ እያሟላችሁ እንድትኖሩ ነው። አሁንም እኔ የዓመት ልጅ ይዤ ልጄን እንፍጭ አድርጌ ሄጄ አረብ ሀገር ለእነሱ እንዲልክላቸው ነው የሚፈልጉት። ልንገራችሁ፣ ለምን የእኔ ህይወት የለማ የእነሱ ህይወት ነው። ዝንተ ዓለም ሳካብት የምኖረው፣ ዝንተ ዓለም ስልክ የምኖረው ለእነሱ ህይወት ብቻ ነው። አስቡት። እኔ ወላሂ ምናልባት ብዙዎቻችሁ ያ እንደዚህ አትበይ ልትሉ ትችላላችሁ። ያደርሳችኋል። ነገ ጧት ስትመለስ ትደርሱበታላችሁ። ይሄን ምን እንደምትሆኑ ግን እኔ የምላችሁ ነገር እናትና አባታችሁ ሀቅ አለባችሁ። ለእናትና ለአባታችሁ አሟሉ። ከዛ የተረፈውን ገንዘባችሁን ያዙ ያዙ። ልንገራችሁ እና በነገራችን ላይ ሰርግ አለ በሰፈር ማለት ነው። እና ሞቅ ደመቅ እያለ ነው። ምናልባት አሳያችኋለሁ ቪዲዮውን እዚህ ላይ ማለት ነው። እና ገንዘባችሁን አጥብቁ፣ ገንዘባችሁን ያዙ። ያቺ ባለውለታ ናት የሚላችሁ ማንም የለም። ማንም። እኔ ልንገራችሁ በሰፈር የሆነ የሚገዛ ነገር አለ እና መቼም የቤታችሁን አንድ አላህ ነው የሚያውቀው፣ የኪሳችሁን አንድ አላህ ነው የሚያውቀው። እና ያው አለኝ ይሄ አለኝ ይሄ ሞልቶኛል፣ አካውንቴ ይሄን ያክል ብር አለኝ ምናምን ማለት እኔ አልወድም በተፈጥሮዬ ማለት ለቤተሰብ መናገር አልፈልግም፣ ለማንም ቢሆን ማለት ነው። ይኖረኝም አይኖረኝም ካለኝ እሰጣቸዋለሁ፣ ከሌለኝ ደግሞ ያለኝን አስቀምጣለሁ እንጂ ያለኝ ያለኝ መጎራት አልወድም። እና የሆነ የሚገዛ ነገር ይመጣል በዚሁ በአካባቢ ማለት ነው። እኔም ምን ብለው ተውኝ መሰላችሁ? አይ እሷ እኮ ዛሬ ብር የላትም፣ ዛሬ እሷ ብር የላትም፣ እዚህ ነገር ላይ አትሳተፍም ተብዬ ከዛ ከሚሳተፉ ከሚገዛ ነገር ላይ ተውኝ ማለት ነው። ያቺ ባለውለታ ናት። ያቺ ልጅ እኮ ለእኛ ህይወት ብዙ መስዋዕት አድርጋልናለች። እንደዚያ የሚያክል ንብረት እኮ ሲመጣ መኪና አንድ ሙሉ መኪና ነው የማስጭነው እኔ አንድ ሙሉ መኪና ወላሂ እኔ እህቴና ወንድሜ ፊት ማውራት እችላለሁ ይህን ነገር ማለት ነው። አባቴም ወደ እውነቱ ሀገር ሄደ እንጂ ማለት ነው። አንድ መኪና ሙሉ ለቤተሰብ አስቤዛ ነው የማስራግፈው ማለት ነው፣ ለዘመድ። ግን እኔ ታዘብኩ፣ በጣም ታዘብኩ። አረግ እንዴት ይኖረኝም አይኖረኝም ደግሞ እኮ በቀላል ነገር ነው የሚገዛው። ይኖረኝም ይችን ያክል ብር እንግዲህ ይኖረኝ አይኖረኝ እንዴት አውቀው የላትም እንዴት አሉኝ። ለምን ልጅ ስለያዘች ልጅ እያሳደገች ስለሆነ ምናልባት ብር ላይኖራት ይችላል፣ የላ ገና ላይኖራት ይችላል ተብዬ የላትም እሷ ለእኛ ለብቻችን እንግዛ ተብሎ ለብቻቸው ገዝተው ተጠቀሙ ማለት ነው። ነገሩ ቀላል ነው፣ ግን ለእኔ ትልቅ ትምህርት ሆነኝ። ለእኔ ትልቅ ትምህርት ማለት ነው። እኔ ህይወቴን ሁሉ ለእነሱ ሳሳልፍ እነሱ ግን ዛሬ እኔ የቸግረኝም አይቸግረኝም የኪሴንና የአካውንቴን ማንም ያየ የለ። እንዴት እንደዛ አሉኝ? ባይኖረኝም ተገልዬ ቀረሁ። በቃ የሆነ በጣም የሚጠቅም ነገር ቢሆንም በቃ እኔ ተገልዬ ቀረሁ፣ ተገለልኩኝ፣ እንደ ድሃ ሆንኩኝ። ባይኖረኝም ግን አልሐምዱሊላህ ረብል ዓለሚን ማመን ይችን ትከሻችሁን ነው። አረብ ሀገርም ብሄድ አልሐምዱሊላህ እኔ የሆነች ቅንጭላቷ የታመመ ሴትዮ እሷ ቤት ብቻ ገብቼ 3 ወር ደሞዝ አስወስጃለሁ። ከዛ ውጭ ግን ሳንቲም አንዲት ነገር አስወስጄ አላውቅም። አልሐምዱሊላህ ረብል ዓለሚን ሽኩር ለሱ ይገባው። ማመን አንድ አላህን ነው። ማመን አንድ ፈጣሪን ነው። የትም ሁኑ የትም የትከሻችሁን አታጧትም። እኔ ሀገር ብገባም አልሐምዱሊላህ እንብላሽ እንብላሽ ያለሽን እናዋጥሽ የሚል ማአት ነው ያለው። ግን ይቺ ትከሻዬ ጠባቂ እሷ አለች። በትንሽ ነገር ተሸውጄ ገንዘቤን ተዘርፌያለሁ። ከዚህ ውጭ ግን አልሐምዱሊላሂ በግድ ወይንም ጠፍቶኝ ገንዘቤ እስካሁን አያውቅም። አልሐምዱሊላህ። እና ከእናንተ አረብ ሀገር የምትሰሩ እህቶቼ ገንዘባችሁን ዘመዳችሁም ገንዘባችሁ ነው። ልንገራችሁ፣ ልክ ከአረብ ሀገር መታችሁ ሀገራችሁ ስትኖሩ ቶሎ ብላችሁ ቦታ ላይ ቶሎ ብላችሁ ሆነች ነገር ላይ አድርጋችሁ ብራችሁን እየተዋለደ ህገ ወጥ ቦታ ብገዙትም ራሱ አትርፋችሁ ትሸጡታላችሁ። ችግር የለውም። ያተርፋችሁ እንጂ አያከስራችሁም። በእርግጥ ቤት ሰርቶ ለመኖር ትንሽ አዳጋች ሆኗል አሁን ላይ ህገ ወጥ ላይ ማለት ነው። ማለትም መንገድ ስፋት ይባላል፣ የውስጥ ለውስጥ መንገድ ይባላል፣ የኮሪደር ልማት ምናምን ስለተጀመረ ትንሽ ያው ህገ ወጥ ቤት ሰርቶ ለመኖር ይከብዳል እንጂ ቦታ ለማገለባበጥ ብር ከያዛችሁ ወላሂ አረብ ሀገር 2 ዓመት ከምትሰሩ አገራችሁ ላይ አመት የሰራችሁት ነው የሚያተርፋችሁ። አገራችሁ ላይ ማለት ነው። ብር ከያሽ፣ ብር ከያዝክ፣ ብር ከሌለ ግን እምዬ የእናት ልጅ የምየም ልጅ እናትም ብላ ምጥ አርግዛ የወለደቻችሁ ትጠላችኋለች። ልንገራችሁ፣ በአይኗ ሙሉ ለማየት እንኳ ራሱ ትጠየፋችኋለች፣ ትጠየፋችኋለች። ለምን ያ እንደዛ የሚመርተው ብራችሁ፣ ያ እንደዛ እንደፈለጉ የሚመነዝሩት ብራችሁ ስላለቀ ነገ ጧት እናንተ ሰርታችሁ የማታገኙ ስለሚመስላችሁ። ግን እናንተ ግን አረብ ሀገር የምትኖሩ እህቶቼ ግን ገንዘባችሁን ከያዛችሁ ለማንም ወንድ ታታፈጠፍጡ፣ ለማንም ለተጀናጀናችሁ hello ላላችሁ ሁሉ ብራችሁን ሳትልኩ ቁጥር አድርጋችሁ ይዛችሁ መታችሁ አገራችሁ ላይ የሆነ የሆነ ነገር እንደነገርኳችሁ ብትይዙበት ለእናንተ ከአረብ ሀገር በላይ ነው የምትኖሩት። አረብ ሀገር እያየነው ነው። ህይወት በጣም ከብዷል። እራሳቸው ለመኖር ራሱ በጣም ከብዶባቸዋል። እና ሀገራችሁ ላይ መታችሁ ጌታ ሆናችሁ ነው የምትቀመጡት። ቤታችሁን ብታጸዳዱ፣ ቤታችሁን ብታሰማምሩ፣ እቃችሁን ብታሟሉ፣ እንደነገርኳችሁ ብትነግዱበት ብራችሁን ግን በትናችሁ በትናችሁ ለማንም በትናችሁ በትናችሁ ስትመጡ እጃችሁ ባዶ ከሆነ የወለደቻችሁ እናታችሁ በር አታስደረሳችሁ በር። እኔ የምነግራችሁ ነገር ወላሂ ነው የምላችሁ። ብላ የወለደች ኧረ እናት እንደዚህ ያደርጋል እንዲያደርግ እህት እንደዚህ ያደርጋል ኧረ ቤተሰብ ልትሉ ትችላላችሁ። ማንም አያስቀርባችሁ። የሚያስቀርባችሁ ግን ተገን የሚሆናችሁ ግን ሀብታችሁ ነው፣ ብራችሁ ነው። እና ለማንኛውም ነገር ብራችሁን አጥብቃችሁ ያዙ። ብር ከሌላችሁ ኪሳችሁ ባዶ ከሆነች ማንም እንደማይወዳችሁ ማንም እንደማያቀርባችሁ እወቁ። እና ይሄ እንግዲህ ያው ትምህርት ነው፣ ትልቅ ነገር ማለት ነው። ብራችሁን በማንም ቦታ የምትበትኑ ልጆች ነገ ጧት የብራችሁ መመለሻ ሲርቀው ጸጸት ይገባችኋል። ሀገር ላይ ለመኖር ደግሞ ከባድ ነው። ብራችሁን ታልያዛችሁ ማለት ነው። ብራችሁን ከያዛችሁ ግን ያ የጠላ ዘመድ ራሱ ያ እንደዛ ድሮ እንደነበራችሁ የሚያምታታችሁ ዘመድ ራሱ ቂጣችሁ ስር ገብቶ ነው የሚወዳችሁ የሚወዷችሁ ማለት ነው። ብር ከሌላችሁ ግን ልክ ጎዳና ላይ እንደወደቃችሁ ወቁት። ይህ ነገር ለእናንተ ማለት ነው። ወላሂ እኔ አረብ ሀገር ኑሬ አገሬ ላይ መጥቼ እንደሚያጋጥመኝ አላቅም ነበር። ምንም ነገር አላቅም ነበር። ከአረብ ሀገር መጥቼ ይሄ ህይወት ሁለተኛ ይመለሳል እንዴት ነው የሚል ነበር በውስጥ የነበረው ማለት ነው። ግን አሁን ላይ ሲደርስ በቃ ለካ ያ እንደዛ ገንዘቤን ሁሉ እንደዛ ሳረግ ስበትን የነበረው በገንዘቤ ነበር እንዴ ስንት ዘመድ ሲያሽቃብጥልኝ የነበረው ዛሬ ገንዘቤ ሲያልቅ ነው እንደዚህ የሆንኩት እንደዚህ የምባለው ብዬ በውስጤ ብዙ ነገር ያስኩኝ ማለት ነው። ግን ለእኔ አሁን አላህም ከአገሬ ላይ የትም አያነቃንቀኝ የትም አያደርሰኝ። ብሄድ ግን ለእኔ ትልቅ ትምህርት ቤት ልክ ትልቅ ትምህርት ቤት ተምሬ ዩኒቨርሲቲ እንደጨረስኩ ነው ለእኔ ትልቅ ነገር ማለት ነው። ለእኔ ቀርቶ ብዙ ልጆች አሁን ቲክቶክ ላይ ሲሉ ሰማለሁኝ።
ለ3 ወር ለ2 ወር ራሱ አስፈቅደው ከዛ ይመጡና እዚህ ሲደርሱ የቤተሰብ ፊት ሲገርፋቸው በአንድ ወር ውስጥ ተመልሰው የሚሄዱ አሉ። በአንድ ወር ውስጥ ማለት ነው። ለምን እንደው ከአረብ ሀገር ኖራችሁ ወደዚህ ስትመጡ ያ ድሮ የነበረው ፍቅር የለም። በቃ 10 ዓመትም ቆዩ 30 ዓመትም ቆዩ ስትመጡ በቃ እንደዛ እንደ ድሮ ተፋቅራችሁና ተዋዳችሁ አትኖሩም። ማለትም እናንተ እዛ አረብ ሀገር ብዙ ዓመት ስንቆይ ነው መሰል ይረሱና ልክ እንደ ዘመድ ነው የሚያውን፣ ልክ እንደ ልጅ ብለው እንደወለዱን ዘመድም ሆነ አያዩንም። በቃ ይህን ያክል ዓመት ኑረን ስንመጣ መረሳሳት ነገር አለ መሰለኝ እንጂ የድሮ ፍቅር ተመልሶ አይመጣም። ምን እንደ አላውቅም። እና ለማንኛውም ነገር እናንተ ስትመጡም መደነጋገጥ የለባችሁም። ብራችሁን ይዛችሁ ስሩ። አዲስ የምትመጡ ልጆች ስሩበት፣ ብራችሁን ቆጭ አታድርጉ። ባንክ ቤት ማስቀመጥ ማለት በጣም ከባድ ህመም ነው። ለምን ባንክ ቤት ብታስቀምጡት ምንም አይሰራም። ማገለባበጥ አለባችሁ። ሀገራችሁ ላይ ብዙ ስራ አለ፣ ብዙ ስራ ማለት ነው። የሆነ ነገር ገዝታችሁ ብታስቀምጡበት ከወር ከ2 ወር በላይ የገዛችሁበትን እጥፍ ነው የሚያተርፋችሁ፣ እጥፍ ማለት ነው። እና ለማንኛውም ነገር እንግዲህ ዛሬ ያው የሉም ማለት ነው፣ ብቻዬን ነው እየሰራሁት ያለሁት። ማለትም ውስጤ ያለውና ልነግራችሁ የፈለግኩትን ነገር ለእናንተ ነገ ጧት ስትመጡ ደግሞ የሚያጋጥማችሁን ነገር ነው። ኢንሻአላህ ደግሞ ቀጣይ ቪዲዮ በደንብ እንሰራለን ማለት ነው። እስከዛው ድረስ like፣ share፣ subscribe እያደረጋችሁ ተቀላቀሉን፣ ቤተሰብ ሁኑን። እንወዳችኋለን። ደግሞ አዳዲሶች መታችሁ ምናልባት ደግሞ ይሄ ልጅ ባሏ ነው ወንድሟ የምትሉም አላችሁ። ማሜ ማለት ነው ይሄ ቪዲዮ የሚሰራው የምታዩት እንግዲህ የ15 ዓመት ብልጫ ልጄ ነው ማለት ነው። ልጄ ማለት እንግዲህ ልጅ በልጅነት ማለት ደግሞ ልጄም ወንድሜም የአባቴ ምትክ ማለት ነው። እንደ አይን ብለኔ የማየው ማለት ነው። እንግዲህ ወይ ወንድም ሲኖራችሁ ወይ አባት ሲኖራችሁ እንኳ ትንሽ እንትን ይላልና እኔ ወንድሜም እንዲህ እህቶቼ ብሎ የሚል አይደለም፣ ለጎጆ ብቻ የሚጥር ነው። አባቴ ሞቶብኛል እና የብቸኛ ልጄ ማለት ነው። ልጄ ማለት እንግዲህ ያው እንደ ወንድምም እንደ አባትም ቦታ እንደ ልጅም ቦታ ነው ማለት ነው። እንግዲህ አላህ ያሳምርልኝ። ሰው ሀገርም ተሚሄድ ሀገሩ ላይ አላህ ስራውን ፈጥሮለት እንዲሰራልኝ ነው የምፈልገው ማለት ነው። እንግዲህ ስለምትከታተሉ በጣም ከልብ ወዳችኋለሁ፣ አመሰግናችኋለሁ። ደግሞ ቀጣይም ቪዲዮ የምትፈልጉት ነገር ካለ ከአረብ ሀገር ስትመጡ ደግሞ ምን እንደሚያጋጥማችሁ፣ እንዴት እንደምትሆኑ፣ ምን ማድረግ እንደለባችሁ፣ ምን መስራት እንደለባችሁ ደግሞ መጠየቅ ከፈለጋችሁ ንገሩኝ፣ እኔ አለሁ ማለት ነው። እቃ ማስገዛት የምትፈልጉ ልጆች ካላችሁ ደግሞ የእንትን ደግሞ የፍርኒቸር እቃዎች ማለት ነው እንደ TV stand፣ ቡፌ ምናምን ማሰራት የምፈልጉ አረቢያ መጅልስ ምናምን ካላችሁ ደግሞ እናንተ ሳይወደድ ቶሎ ቀንጨብ ቀንጨብ እያደረጋችሁ አስቀምጡ። እሱ እየጨመረ ነው ያለው ማለት ነው። ከ10 ሺህ 20 ሺህ፣ ከ20 ሺህ ወደ 30 ሺህ፣ ከ30 ሺህ እያለ ነው የሚሄደው እና በጣም ልዩነት እየፈጠረ ነው ያለው። እና እንደዛ አድርጉ። እንኳን ሌላውን ትታችሁት ማለት ነው የአልጋችሁ አልጋ ታሰራችሁ የአልጋችሁን ፍራሽ ራሱ ገዝታችሁ ብታስቀምጡት ወላሂ በጣም አሪፍ ነው። በጣም ማለት ነው። ወላሂ 7,000 ይገዛ የነበረው፣ እኔ ወደ እንደመጣሁ 7,000 ይገዛ የነበረው ፍራሽ ዛሬ 14,000 ብር ገብቷል። ልንገራችሁ፣ አንድ ፍራሽ ማለት ነው። እና እቃችሁን ይሄ ምናምኑን ሳህናው ምናምኑ ምናምኑን ያንን መቼም አታጡትም። ግን ዋና ዋና ነገር ቀንጨብ ቀንጨብ አድርጋችሁ ብታስቀምጡ ጥሩ ነው። እንግዲህ እስኪ ቀጣይ ቪዲዮ ኢንሻአላህ እንገናኛለን።